ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን በጀነራሎችና በኮሎኔሎች የተሞላው ፋኖ በሚል ርዕስ አንዳንድ መረጃዎችን ይዤላችሁ መጥቻለሁ። ወደ ዋናው ዝግጅቴ ከመሄዴ በፊት ግን ሁለት ነገር መናገር እፈልጋለሁ፣ ማሳሰብ እፈልጋለሁ። አድማጮቻችን፣ ተመልካቾቻችን፣ ያው ብዙዎቻችሁ እንደምታውቁት ይህ የዋሜራ ዝግጅት ክፍል በቀጥታ በመረጃ ቴሌቪዥን በሳተላይት የሚተላለፍ ነው። እንደዚሁም ደግሞ በተለያዩ ዩቱብ፣ ቴሌግራም ቻናሎች ይተላለፋል። ያም በሚሆንበት ጊዜ በዚህ በምናስተላልፈው ዝግጅት ያው ብዙዎቻችሁ እንደምታውቁት እንደ ዋልታ ቴሌቪዥን፣ ፋና ቴሌቪዥን ያሉ በጣም ብዙ staff member ኦች አሏቸው። ከ200 ከ100 በላይ ሰራተኞች ነው ያሉት። አንድ ፕሮግራም ለማዘጋጀት የቴሌቪዥን videographer አለ፣ ቪዲዮ የሚቀርጽ አለ፣ ቪዲዮ edit የሚያደርግ አለ፣ content የሚያዘጋጅ አለ። በጣም ብዙ staff member ኦች ናቸው። የዛ የተዘጋጀውን ፕሮግራም ደግሞ እንደገና አዳምጦ እንደገና monitor የሚያደርግ አለ፣ መስተካከል ያለበትን የሚያስተካክል አለ። በጣም ብዙ ስራ ነው። የሚዲያ ስራ በጣም ብዙ ስራ ነው እና እኛ በዚህ በዋሜራ ዝግጅታችን የዋሜራውን ዝግጅት በምናዘጋጅበት ጊዜ ይሄ ዝግጅት እየተዘጋጀ ያለው ሙሉ ለሙሉ ፕሮዲውሰሩም፣ content አዘጋጁም፣ editor ኡም ሁሉም ነገር በአንድ ግለሰብ እሱም በእኔ በግርማ ካሳ የሚዘጋጅ እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። ያው ባለን አቅም፣ ባለን ባጀት፣ ባለን ጊዜ ያው አሜሪካን ሀገር ነው የምንኖረው። አሜሪካን ሀገር ስንኖርም ደግሞ ኑሮ መኖር ስላለብን ይህም ሁሉ አጣበን ህዝብንና ሀገርን ለማገልገል በሚል፣ ህዝብንና ሀገርን ለመጥቀም በሚል እያዘጋጀን ያለ ነው ስለሆነ በዚህ በምናደርግበት በዚህ በምንሰራውም ስራ በጥቂት ግለሰቦች የሚሰራ ስራ እንደመሆኑም አንዳንድ ስህተቶች ሊከሰቱ ይችላሉ። አንዳንድ መስተካከል ያለባቸው ነገሮች ሊኖሩ ይችላሉ። ያ በሚሆንበት ጊዜ ከታች የተጻፈ በኢሜል አድራሻችን ወይም ደግሞ በቴሌግራም አስተያየታችሁን፣ እርማታችሁን፣ ወቀሳችሁን እንድታቀርቡልን በዚህ አጋጣሚ እንጠይቃለን። ሙሉ በምንሰራው በምናደርገው ነገር ሙሉ ለሙሉ የተሟላ ነገር ላናደርግ እንችላለን። አንዳንድ መረጃዎችንም ደግሞ ስናቀርብ እነዚህ የሚቀርቡ መረጃዎች በሀገር ቤት ያለውን ሁኔታ investigate አድርጎ፣ አጣርቶ፣ research አድርጎ ብዙ ብዙ የሚሰሩ ስራዎች አሉ እና እነዚህን ሁሉ በተሟላ ሁኔታ የማድረግ አቅምና ውስንነት እንዳለን በዚህ አጋጣሚ ለመግለጽ እወዳለሁ። ይህም ብዬ እንደገና ሁለተኛ ደግሞ ማሳሰብ የምፈልገው፣ ብዙዎች አድማጮች እንድታውቁ የምፈልገው፣ በመረጃ ቴሌቪዥን የመረጃ ቴሌቪዥን የተለያዩ ሚዲያዎችን በሳተላይት ለኢትዮጵያ ሕዝብ ያቀርባል። በርካታ ከ10 በላይ ሚዲያዎችን በሳተላይት ለኢትዮጵያ ሕዝብ ያቀርባል። ያንንም በሚያደርግበት ጊዜ ከሚዲያዎቹ ምንም አይነት ገንዘብ እንደማያገኝ፣ በነፃ ሁሉንም ነገር በነፃ የሚያቀርብ ተቋም እንደሆነ፣ ብዙ ሚዲያዎችን በአንድ ላይ አድርጎ በአንድ ላይ አሰባስቦ የሁሉንም ፍላጎት ባካተተ መልኩ ዝግጅቶችን በማድረግ በተቻለ መጠን በተቻለ አቅም አሁንም በተወሰኑ staff member ኦች በጣም የቻልነውን እያደረግን ነው። ይህ የዋሜራ ዝግጅት ግን በመረጃ ቴሌቪዥን በሳተላይት እየተሰራጨ ያለ ዝግጅትም ቢሆን የመረጃ ቴሌቪዥንን አቋም ሊያንጸባርቅ እንደማይችል ወይም ደግሞ የግዴታ የመረጃ ቴሌቪዥን አቋም ላያንጸባርቅ እንደሚችል በዚህ አጋጣሚ መግለጽ እወዳለሁ። በዋሜራ ቴሌቪዥን የሚተላለፈው ማናቸውም አይነት ዝግጅቶች ሙሉ ለሙሉ የዋሜራ አዘጋጁ የኔ የግርማ ካሳ እንጂ የመረጃ ቴሌቪዥን ተቋም እንዳልሆነ በዚህ አጋጣሚ ለመግለጽ እወዳለሁ። በመረጃ ቴሌቪዥን የሚተላለፉ ፕሮግራሞች ብዙ ናቸው እና እነዚህ ፕሮግራሞች እያንዳንዱ በመረጃ ቴሌቪዥን የሚያስተላልፉ ሚዲያዎች ኃላፊነት ነው። በዛ ቦታ ጥያቄ ካለ በ251፣ በአማራ ድምፅ፣ በተለያዩ ዝግጅቶች በመረጃ ቴሌቪዥን በሚቀርቡ ዝግጅቶች ላይ ጥያቄ ካላችሁ ሚዲያዎችን እንድታናግሩ፣ ሚዲያዎችን contact እንድታደርጉ በዚህ አጋጣሚ እጠይቃለሁ። በዋሜራ ዙሪያም ላይ ደግሞ ጥያቄም ካለ እኔን እንድታናግሩ በዚህ አጋጣሚ እገልጻለሁ። ምንም እንኳን በመረጃ ቴሌቪዥን ውስጥ ብሰራ ይሄ ፕሮግራም ሙሉ ለሙሉ የዋሜራ ኃላፊነቱን የሚወስደው የዋሜራ ዝግጅት አቅራቢዎች እኔ እንደሆንኩኝ በዚህ አጋጣሚ ለመግለጽ እወዳለሁ። ይህም ብዬ ወደ ዋናው ፕሮግራም ከመሄድ ወደ ዋሜራ ፕሮግራም ስገባ እንግዲህ ብዙዎቻችሁ እንደምታውቁት በጀነራሎችና በኮሎኔሎች የተሞላ ፋኖ በሚል ርዕስ ስር ያቀረብኩበት ሁኔታ ምንድን ነው? ኢትዮጵያ ውስጥ ያለውን በተለይ በአማራ ክልል ያለውን ሁኔታ ብዙ ሰዎች አያውቁም። ብዙ ሰዎች የተሳሳተ አመለካከት ነው ያላቸው። ብዙ ሰዎች የጠራ information የላቸው፣ በተለይም ደግሞ የገዢውን ፓርቲ ልሳናት፣ የገዢውን ፓርቲ ሚዲያዎች የሚከታተሉ፣ እንደ ዋልታ፣ እንደ ፋና የመሳሰሉት የሚከታተሉና እንደዚሁም ደግሞ የገዢው ፓርቲ ደጋፊ ጦማሪያንን እነ ሲሳይ አጌናን እና አቤ ቶክቻውን ምናምን የመሳሰሉትን የሚያዳምጡ ወገኖች አማራ ክልል ውስጥ በጎንደር፣ በጎጃም፣ በወሎ እና በሸዋ ስላለ ሁኔታ የተዛባ፣ ግልጽ ያልሆነ ብዥታ ስላለ ያንን ለማጥራት ይረዳ ዘንድ፣ እየሆነ ያለውን ነገር ኢትዮጵያውያን ያውቁ ዘንድ እንደው አንዳንድ ጭብጦችን ለማሳየት ነው። ምናልባትም እነዚህን ጭብጦችን ኢትዮጵያውያን ሲረዱ፣ በተለይ ገዢው ፓርቲ ዙሪያ ያሉ፣ በኢትዮጵያ መከላከያ ሰራዊት መካከል ውስጥ ያለውን ሁኔታ እንደው ጭብጡን፣ እውነታውን ትንሽም እንኳ እውነታውን ከተረዱ ምናልባትም እዛው በዛው በአራት ኪሎ አካባቢ፣ በዛው በቤተ መንግስት አካባቢ አንዳንድ ለውጦች ሊመጡ ይችላል በሚል ነው ይህንን ጭብጥ ማሳየት። በተለይም ብዙዎቻችሁ እንደምታስታውሱት ከአንድ ዓመት በፊት ሚያዝያ 20 2015 ዓ.ም. ነው ገዢው የብልጽግና አገዛዝ በአማራ ክልል ላይ ጦርነት የከፈተው። ጦርነቱን ህዝቡ የከፈተው ጦርነት አይደለም፣ በህዝቡ ላይ የተከፈተ ጦርነት እንደሆነ በዚህ አጋጣሚ በትልቁ ላሰምርበት እፈልጋለሁ። ህዝቡ ፋኖዎች ወደ ጦርነት የገቡት ፋኖዎች ጦርነት ፈልገው ሳይሆን፣ ህዝብ ጦርነት ፈልጎ ሳይሆን፣ በህዝብ ላይ ጦርነት ስለተከፈተ ህዝብም ደግሞ ራሱን የመከላከል፣ ህልውናውን የመጠበቅ ግዴታ ስላለ ህዝቡ ተገዶ ተገፍቶ ወደ ጦርነት እንዲገባ ተደረገ እንጂ ህዝብ በመንግስትም በተባሉት ላይ፣ አገዛዝ በተባሉ ላይ የከፈተው ጦርነት የለም። ይሄ በትልቁ ሊሰመርበት ይገባል። የአማራ፣ የጎንደር ህዝብ፣ የጎጃም ህዝብ፣ የወሎ ህዝብ፣ የሸዋ ህዝብ ሰላም ወዳድ ህዝብ ነው። ለመንግስት የሚገዛ፣ መንግስትን የሚያከብር፣ ህግን የሚያከብር፣ ብዙ ችግሮችን ቢኖሩ እነዛን ሁሉ ችግሩ ለሀገርና ለህዝብ ብሎ እነዛን ሁሉ ችሎ ሲኖር የነበረ ህዝብ ነው። ነገር ግን በህዝቡ ላይ የተከፈተ ጦርነት ስለሆነ ህዝቡ ራሱን የመመከት ግዴታም ስላለበት ተገዶ የገባበት ሁኔታ ነው። ይሄ በትልቁ ሊሰመርበት ይገባል። እና በሚያዝያ 20 2015 ዓ.ም. ገዢው የብልጽግና አገዛዝ ወደ አማራ ክልል ጦርነት በሚከፍትበት ጊዜ በ3 ሳምንት ውስጥ እነዚህ የአማራውን ኃይል ትጥቁን እናስፈታለን፣ የአማራ ልዩ ኃይልን በትኖ የአማራውን ኃይል ትጥቁን እናስፈታለን፣ አገዛዙንም ምንድነው ፋኖችንም ትጥቅ እናስፈታለን፣ ትጥቃቸውን ብቻ ሳይሆን ቀበቷቸውንም እናስፈታለን የሚል ዛቻ እንደነበረ፣ የእብሪት ንግግር እንደነበረ ሁላችንም የምናስታውሰው ነው። ብርሃኑ ጁላ እንኳን ትጥቃቸውን ቀበቷቸውንም እናስፈታለን ብሎ ነበር የተናገረው። አብይ አህመድም ደግሞ መከፈል ያለበት መስዋዕትነት ሁሉ ተከፍሎ የአማራው ማህበረሰብ ትጥቁን ይፈታል የሚል ዛቻ ነበር የተናገረው። በተመሳሳይ ሁኔታ የጠቅላይ ኤታማዦር ሹም ምክትሉ ደግሞ ጀነራል አበባው ህወሓትንም ልክ እንዳስገባን እነሱንም ማለት ፋኖዎችን ልክ እናስገባለን የሚል ዛቻ ነበረ ሲናገሩ የነበሩት። እና አብይ አህመድ ስለ ፋኖ በሚናገርበት ጊዜ ደግሞ የመንደር ሽፍቶች ነበር ያላቸው። የመንደር ሽፍቶች በሚል ስያሜ ነበር ፋኖችን ሲጠራ የነበረው። እንግዲህ እነዚህ በየቦታው የተበታተኑ ኃይሎችን በመናቅ የመንደር ሽፍቶች በማለት ተራ ሽፍታ እንደሆኑ አድርጎ በመቁጠር ፋኖችን የማሳነስ ሁኔታ ነበረ። የኢትዮጵያ መከላከያ ሰራዊት የሚባለው ኃይል በአማራ ክልል ኦፕሬሽኑን ጀመረ። ኦፕሬሽኑን ከጀመረ በኋላ ይኸው አንድ ዓመት ከ1 ወር ከ2 ወር አለፈው። በርካታ የአስቸኳይ ጊዜ አዋጆችን አወጁ። መጠቀም የሚችሉትን በእጃቸው ያለውን ኃይል በሙሉ ተጠቀሙ። ድሮኖች ሙሉ ተጠቀሙ። ይሄ ሁሉ ሆነ፣ ግን ምንም የተለወጠ ነገር የለም። ምንም የተለወጠ፣ ፋኖቹ ከጊዜ ወደ ጊዜ እየተጠናከሩ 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 በርካታ የመከላከያ ሰራዊት መኮንኖች ሁሉ እየተቀላቀሏቸው ከኢመደበኛ ወደ መደበኛነት እየተሸጋገሩ በክፍለ ጦር፣ በብርጌድ፣ በሻለቃ፣ በክፍለ ጦር እየተደራጁ ከክፍለ ጦርነት ወደ እዝ እየመጡ በአሁኑ ጊዜ መረጃዎች እንደሚጠቁሙት የአማራ command አንድ ሙሉ ለሙሉ የአማራ ክፍለ ጦር command የማቋቋሙ ሂደት በጣም ጥሩ ደረጃ ላይ እንዳለ መረጃዎች ይጠቁማሉ። እንግዲህ እነ አብይ አህመድ ሶስት ክላሽ ይዘው ነው የሚዋጉት፣ የሽፍታ ስብስቦች ነው ያሏቸው ፋኖች ምን ደረጃ ላይ ነው ያሉት የሚለውን ከአውደ ውጊያ ውጤቶች፣ በአውደ ውጊያ ላይ ከተገኙ ድሎች አንጻር ሳይሆን ከተለየ አንጻር፣ በተለይም ደግሞ ፋኖችን እየተቀላቀሉ ካሉ፣ ፋኖችን join እያደረጉ ካሉ መኮንኖች አንጻር አንዳንድ ጭብጦችን ለማስጨበጥ እሞክራለሁ። ለምሳሌ አንድ ምሳሌ ላቀርብላችሁ። እዚህ ጋር የምትመለከቷቸው አራት ጀነራሎች ናቸው። እነዚህ አራት ጀነራሎች እነማን ናቸው ብለን ብንጠይቅ እነዚህ አራት ጀነራሎች በአብይ አህመድ ከፍተኛ ሹመት ያገኙ ናቸው። ከፍተኛ ሹመት። እና ይሄ ከፍተኛ ሹመት ደግሞ በአንዴ አይደለም። በእንዴት ነው? ብዙ ጊዜ አንድ ወታደራዊ መኮንን ጀነራል ሲሆን ከጀነራልነት፣ ይቅርታ፣ ከኮሎኔልነት ወደ ሌላ ማዕረግ በሚሄድበት ጊዜ ብዙ ክንዋኔ መፈጸም አለበት፣ ብዙ ውጤት ማስመዝገብ አለበት፣ ብዙ ጀብድ መፈጸም አለበት። ወይም ደግሞ በትምህርትም ደግሞ በተለያየ የወታደራዊ ሳይንስ ኮሌጅ ሄዶ ምናልባትም ጥሩ training የወሰደ መሆን አለበት። እና እነዚህ ነገሮች ከታዩ በኋላ ነው ማዕረግ የሚሰጠው። እና እዚህ ጋር የምታዩቸው ወገኖች አራት ጀነራሎች ከላይ ያሉትን እንውሰድ። ከላይ ያሉትን ለምሳሌ ሌፍተናንት ጀነራል ተሾመ ገመቹ ናቸው። እንደዚሁም ደግሞ ሌፍተናንት ጀነራል ብርሃኑ በቀለ በዳዳ ናቸው። እነዚህ ከላይ ያሉት ሁለቱ ጀነራሎችን በምንወስድበት ጊዜ ከ4 ዓመት በፊት እነዚህ ጀነራሎች ኮሎኔል የነበሩ ናቸው። ከ4 ዓመት በፊት እነዚህ ጀነራሎች ምንድን ናቸው? ኮሎኔሎች ነበሩ። እና በ4 ዓመት ውስጥ አብይ አህመድ ስልጣን ከያዘ በኋላ ከኮሎኔልነት ወደ ብርጋዴር ጀነራልነት ይሸጋገራል። አንድ እርከን ወደ ላይ ያድጋሉ። ባለ አንድ ኮከብ ጀነራል ይሆናሉ ማለት ነው። ከዛ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት ይሸጋገራሉ። ባለ ሁለት ኮከብ ጀነራል ይሆናሉ። በ4 ዓመት ውስጥ ነው እንግዲህ ያሳያችሁ። በ4 ዓመት ውስጥ ነው ይሄ እየሆነ ያለው። ከሜጀር ጀነራልነት ወደ ብርጋዴር ጀነራልነት ይሸጋገራሉ። ከዛ ደግሞ ከብርጋዴር ጀነራልነት ባለ ሶስት ኮከብ ወደ ሌፍተናንት ጀነራልነት ይወጣሉ። ሌፍተናንት ጀነራል ማለት ቀላል ምሳሌ ብጠቅሳችሁ ከ97 ጀምሮ የኢትዮጵያ የጦር ኃይሎች ጠቅላይ አዛዥ ሆኖ ለረጅም ጊዜ የሰራው ጀነራል ጻድቃን ገብረ እግዚአብሔር የመጨረሻ ማዕረጉ ሌፍተናንት ጀነራል ነው። ስለዚህ እነዚህ ሁለት ጀነራሎች፣ ከላይ የጠቀስኳቸው ሁለት ጀነራሎች፣ ጀነራል ብርሃኑ በቀለ በ4 ዓመት ውስጥ ከኮሎኔልነት ወደ ሌፍተናንት ጀነራልነት ነው የዞሩት። በዚህ ጊዜ ውስጥ ምን ያስመዘገቡት ውጤት አለ? እንግዲህ መከላከያ major የሆነ ጦርነት ያደረገው ከህወሓት ጋር ነው። ከህወሓት ጋር በተደረገ ጦርነት ደግሞ ብዙዎቻችሁ እንደምታውቁት 8 ወር መከላከያ ትግራይ የነበረ ጊዜ ሙሉ ለሙሉ የተደመሰሰበት ሁኔታ ነው ያለው። ህወሓቶች በሚያስደንቅ ሁኔታ በትግራይ የነበረውን መከላከያ አከርካሪውን የሰበሩት። ሰሜን ዕዝን መምታት ብቻ አይደለም፣ እንደገና ከአፈር ምንድን ነው ዱቄት ሆነዋል ከተባሉ በኋላ እንደገና አፈር ልሰው እንደገና ተደራጅተው የህዝብን ድጋፍ አሰባስበው እነ ጀነራል ብርሃኑ በቀለን አሸንፈው ትግራይን የተቆጣጠሩበት ሁኔታ ነው። ከዛ ከትግራይ ደግሞ ወደ ኮረም፣ ከኮረም አላማጣ፣ ከአላማጣ ዋጃ፣ ከዋጃ ቆቦ፣ ከቆቦ መርሳ፣ ከመርሳ ውርጌሳ፣ ከውርጌሳ ውጫሌ፣ ከውጫሌ ሐይቅ፣ ከሐይቅ ደሴ፣ ከደሴ ኮምቦልቻ፣ ከኮምቦልቻ እየተባለ ደብረ ሲና የተገባበት ሁኔታ ነው ያሉት። በዚህ ሁሉ የመከላከያ ሰራዊት እነዚህ ጀነራሎች ሻንጣቸውን እየያዙ እየሸሹ የሄዱበት ሁኔታ ነው ያለው። እንግዲህ ለሽንፈትና ለሽሽት ነው። እንግዲህ በአራት ዙር ሶስት እርከን እነዚህ ጀነራሎች ከኮሎኔልነት ወደ ሌፍተናንት ጀነራልነት የተሻገሩ። ከታች ያሉትን ደግሞ በምንመለከትበት ጊዜ ከታች ያሉት አብይ አህመድ ስልጣን በሚይዝበት ጊዜ ጀነራል ጌታቸው ጉዲና ብርጋዴር ጀነራል ነበሩ። ይቅርታ፣ ሜጀር ጀነራል ነበሩ። ጀነራል ብርሃኑ ጉዲና ባለ ሁለት ኮከብ ጀነራል ነበሩ። እና ጀነራል ብርሃኑ ጉዲና ሰሜን ወሎ ራያ አካባቢ የነበሩ እሳቸው ናቸው። ያን አካባቢ መከላከያውን በትነው በህወሓቶች ተሸንፈው ሰሜን ወሎን ጥለው የሸሹ ጀነራል ናቸው ጀነራል ጌታቸው ጉዲና። እና እሳቸው ባለ ሁለት ኮከብ ሜጀር ጀነራል ነበሩ። ከሜጀር ጀነራልነት በ2 ዓመት ውስጥ ወደ ሌፍተናንት ጀነራልነት ባለ ሶስት ኮከብ ሄዱ። ከዛ ደግሞ ከሶስት ኮከብ ወደ ሙሉ ጀነራልነት ወደ አራት ኮከብ ጀነራል ሄዱ። ማን? ጀነራል ጌታቸው ጉዲና። ከእሳቸው ጎን ደግሞ ያሉት የአየር ኃይል አዛዡ የኢትዮጵያ አየር መንገድ ቦርድ ሰብሳቢ ናቸው፣ የተደረጉ ናቸው። ጀነራል ይልማ መርዳሳ ነው። ጀነራል ይልማ መርዳሳ ከ2 ዓመት ተኩል በፊት ብርጋዴር ጀነራል ነበሩ። ምናልባትም አላረጋገጥኩም እንጂ ከ4 ዓመት በፊት ኮሎኔልም ሳይሆኑ አልቀሩም። ብርጋዴር ጀነራል ነበሩ። ከብርጋዴር ጀነራልነት ወደ ባለ ሁለት ኮከብ ሜጀር ጀነራልነት ሄዱ። ከባለ ሁለት ኮከብ ሜጀር ጀነራልነት ደግሞ ወደ ባለ ሶስት ኮከብ ሌፍተናንት ጀነራል ሆኑ ማለት ነው።
እንግዲህ በዚህ መልኩ ነው አሁን ያሉት በመከላከያ ውስጥ ያሉት ጀነራሎች በዚህ መልኩ ነው በ1 በ2 ዓመት ውስጥ፣ በ4 ዓመት ውስጥ ሁለት እርከን ሶስት እርከን እየዘለሉ የኮከብ ማዕት ጀርባቸው ላይ መዘርዘር የጀመሩት። ይህም ብዬ እስቲ ወደ ሌሎች ጀነራሎች ልውሰዳችሁ፣ ወደ ሌሎች ጀነራሎች ልውሰዳችሁ። እዚህ ጋር የምትመለከቷቸው፣ እዚህ ጋር የምታዩቸው ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ምናልባትም ይህን ሰው የማያውቁ ኢትዮጵያውያን ካሉ በህወሓት ጦርነት ጊዜ የአማራ ልዩ ኃይል ዋና አዛዥ የነበሩ ናቸው። ጀነራል ተፈራ ማሞ። በተለይ መከላከያ ከተፍረከረከ በኋላ እነ አገኘሁ ተሻገር ክተት አውጀው እኚህን ሰው ነበሩ ወደ የአማራ ልዩ ኃይል አዛዥ እንዲሆኑ በዛ በቀውጢ ወቅት፣ በዛ በጦርነቱ ወቅት፣ በዛ በትልቅ ፈተና ወቅት እኚህ ሰው ነበሩ የአማራ ልዩ ኃይል አዛዥ እንዲሆኑ የተመደቡት። እኚህ ሰው የአማራ ልዩ ኃይል አዛዥ በሚሆኑበት ጊዜ ህወሓት ሸዋ ገብታ ነበር። ከዛ እኚህ ሰው ነው የአማራ ልዩ ኃይልን፣ የአማራ ሚሊሻዎችን፣ ህዝቡን፣ ፋኖችን ሁሉ አቀናብረው አዋቅረው ስትራቴጂ ነድፈው ህዝቡ ራሱን እንዲመክት፣ successfully ራሱን እንዲመክትና የህወሓት ወረራ ደግሞ እንዲቀለበስ በማድረግ ዙሪያ ላይ አርክቴክት የነበሩ፣ ጦሩን ይመሩ የነበሩ፣ ህዝቡን ይመሩ የነበሩ፣ እነ አብይ አህመድና እነ ደመቀ መኮንን ራሱ በየጊዜው ከ4 ኪሎ እየደወሉ ያናግሯቸው የነበሩ ሰው ጀነራል እኚህ ሰው ነበሩ። እኚህ ሰው ብርጋዴር ጀነራል ተፈራ ማሞ ይባላሉ። ብርጋዴር ጀነራል ተፈራ ማሞ የአማራ ልዩ ኃይል ዋና አዛዥ ከመሆናቸው በፊት እነ አብይ አህመድ ወደ ስልጣን በሚመጡበት ጊዜ በነ ዶክተር አምባቸው ጊዜ እሳቸውን በአማራ ልዩ ኃይል ውስጥ እንዲገቡ ይደረጋል። እንዲገቡ ይደረግና ከዛ በኋላ ከነ አምባቸው ግድያ ጋር ተከትሎ ለ3 ወር በአብይ አህመድ በወህኒ ሲሰቃዩ የነበሩ ናቸው። ከዛ በፊት ጀነራል ተፈራ ምንድን ነው? ከዛ በፊት ደግሞ በህወሓት ጊዜ ከ97 ጀምሮ መፈንቅለ መንግስት አደረግ ተብለው በእስር ቤት ከ9 ዓመት፣ ከ9 10 ዓመት በላይ ከነ ጀነራል ነፍሱን ይማረው ከነ ጀነራል አሳምነው ጽጌ ጋራ፣ ከነ ኮሎኔል ፋንታሁን ሙሀባ ጋራ ለ9 ዓመት የታሰሩ ሰው ነው። ስለዚህ እኚህ ሰው ለህዝብ ለሀገር ብለው ለ9 ዓመት ታስረው የነበሩ ናቸው። ከዛ በፊት ደግሞ ወደ እስር ከመሄዳቸው በፊት ደግሞ በባድመ ጦርነት ውስጥ የሽምቅ ውጊያ ጠበብት ይባሉ የነበሩና በባድመ ጦርነትም ደግሞ ተቆስለው እግራቸው ላይ even እስካሁን ድረስ ጥይት ያለባቸው በህመም ያሉ ሰው ነበሩ። እና በህመም እያሉ ነው እንግዲህ ህወሓት ወራ የነበረ ጊዜ እንዲመጡና ሀገራቸውን እንዲያገለግሉ ህዝባቸውን እንዲያገለግሉ ሲጠየቁ ወደ ኃላፊነት የመጡት። ከዛ በኋላ የህወሓት ጦርነት ከተቀለበሰ በኋላ አብይ አህመድ እንደዚህ አይነት አመራር፣ ብቃት ያለው አመራር በአማራ ክልል መኖር አለበት የሚል እምነት ስለሌለው አብይ አህመድ ለይልቃል ከፋለ ትዕዛዝ በመስጠት፣ ይልቃል ከፋለ ደግሞ ትርፍ አንጀት እንኩቶ ስለሆነ ጀነራል አበባው ብአዴኖችን ምን ብለው ነበር የጠሯቸው? እንኩቶዎች ብሎ ነበር የጠሯቸው። ሌላ ጊዜ ደግሞ የአማራ ብአዴኖችን ትርፍ አንጀቶች ብሎ ነው የጠሯቸው። ትርፍ አንጀት ማለት የማይረባ እና እነ ይልቃል ከፋለም የማይረቡ ስለነበሩ ለህዝባቸው ሳይሆን ለሆዳቸው፣ ለህሊናቸው ሳይሆን በቃ የአሽከርነት የበታችነት mentality ያላቸው እጅግ በጣም ደካማ ደካማ ሆነው ወከል ነው የሚሉትን ህዝብ ራሱ ያዋረዱ ሰዎች ስለነበሩ አብይ አህመድ ትእዛዝ ሲያዝ፣ የኦሮሞ ብልጽግናዎች ትእዛዝ ሲያዙ በህዝብ የሚወደዱ፣ በአማራ ልዩ ኃይሎች የሚወደዱ፣ በፋኖች የሚወደዱ፣ ህዝብን ከክፉ ቀን ያዳኑትን እኚህን ትልቅ ሰው ከአማራ ልዩ ኃይልነት እንዲነሱ ተደረገ። እና በዚህ ጊዜ እንግዲህ ጀነራል ተፈራ ማለት እንዲህ ናቸው። እና በዚህ ጊዜ ምንድን ነው የሆነው? በዚህ ጊዜ ምንድን ነው የሆነው? ጀነራል ተፈራ ያው እንደ ማንም ኢትዮጵያዊ፣ እንደ ማንም ዜጋ በጦርነቱ ዙሪያ ላይ ያው አስተያየት እንዲሰጡ ወደ ሚዲያ ቀረቡ። በሚዲያ ቀርበው አስተያየት ሰጡ። በፍትህ magazine፣ በፍትህ ተመስገን ደሳለኝ በሚያቀርቡ በፍትህ magazine ላይም ቃለ መጠይቅ አደረጉ። ያላቸውን አስተያየት ሰጡ። እና በወቅቱ ብዙዎቻችሁ የምታስታውሱ ከሆነ አብይ አህመድ ጦርነቱ ካለቀ በኋላ እነ ጀነራል ጻድቃን ጦሩ እንዲመለስ፣ በቃ የሚሌ አዲስ አበባን መንገድ የጅቡቲን መንገድ መያዝ እንደማይችሉ ካወቁ በኋላ፣ እንደገና ደግሞ በደብረ ብርሃን በደብረ ሲናም በኩል በሰላ ድንጋይም በኩል በአቋራጭ ወደ አዲስ አበባ መግባት እንደማይችሉ ካወቁ በኋላ፣ እዛ የሸዋ ሕዝብ፣ የሸዋ ፋኖ፣ የሸዋ ሚሊሻ፣ የሸዋ ገበሬ መንገዱን ከዘጋባቸውና ማለፍ እንደማይችሉ ከተረዱ በኋላ ምንም ማድረግ ስላልቻሉ፣ በተለይ በካሳጊታ በኩልም ለ14 ጊዜ የሚሌን ለመያዝ ሞክረው ስለከሸፈባቸው፣ ብዙ ሰራዊት ስላለቀባቸው ወደ ኋላ ተመለሱ፣ አፈገፈጉ። በሚያፈገፍጉበት ጊዜ ይህንን የሰማው አብይ አህመድ ልዋጋ ነው ብሎ ወታደር ለብሶ የሬዲዮ communication ይዞ ወደ በቃ ያው ጀግናው መሪያችን እንደ አፄ ቴዎድሮስ እየተባለ ሲወራ እንደነበረ፣ እኛም ሁላችንም ደግሞ በዚህ ጉዳይ በተወሰነ መልኩ የተሳሳትንበትም የተሸወድንበትም ጊዜ ነበር እና በወቅቱ ጦርነቱ ካለቀ በኋላ አብይ ልዋጋ ነው ብሎ ወጣ። ግን በወቅቱ አብይ አህመድ አዋግቷል ነበር ወይ በሚል ርዕስ በዚህ ጉዳይ ላይ ቃለመጠይቅ ዶክተር፣ ይቅርታ፣ ጀነራል ተፈራ ተጠይቆ ነበረ እና ለዚህ ጥያቄ ምላሽ የሰጡበት ሁኔታ ነው የነበረው እና ይህንን ነበር ያሉት።
ሲና ድረስም ህወሓት ደረሰ። አፋርም ብዙ ቦታዎች በህወሓት ቁጥጥር ስር ገቡ። ይሁንና በዚህ ሰዓት ላይ ጠቅላይ ሚኒስቴሩ ዘመቱ። እኔ ነኝ ከዛሬ ጀምሮ ጦሩን የሚመራው አሉ።
እኔ ጠቅላይ ሚኒስተሩ ወደ የግንባሩ እየሄዱ የካድሬ ስራ መስራት ማነሳሳቱ ተገቢ ነው። ወደ የግንባሩ እየሄዱ ያው መሪ ነው፣ አደጋ ነው ያለነው፣ ፈጥናችሁ ጨርሱ፣ እንደዚህ አድርጉ፣ እየዞሩ በየቦታው እየታዩ እንደዛ መሄዱ ተገቢ ነው። የመሪ ስራ ነው። በዛን ጊዜ እንደዛ ማድረጋቸው ተገቢ ነው የምለው። አዋጊ ግን አይደሉም። አጠቃላይ አመጣጣቸውም እንደዛ አይደለም። እንግዲህ እኔ የማየው ውጊያ በግልህም ተዋጊ መሆን አለብህ። እዛ ደግሞ በየደረጃው የሰራዊት ደረጃዎች አሉት መራቸው። እኛ አሁን ስንመጣ መጀመሪያ ተደጋጋሚ ራሳችን እንዋጋለን። ሰራዊቱ አምኖብህ ጓድ ትመራለህ፣ መቶ ትመራለህ። እንደዛ እያልህ ነው የምትሄደው። አሁን ዶክተር አብይ ደግሞ ይሄ እድል አልነበራቸውም። ከደርግ ድምሰሳ በኋላ ገቡ። የሆነ እዛ እንቅስቃሴ ነበር። በስታፉ መጥተዋል። ኢትዮ ኤርትራ ላይም ጠለፋ ላይ የሚሰሩ ስራ ቀላል አይደለም። የጥላትን እንትን እየጠለፉ ለአዛዦች የማቅረብ ነው እንጂ።
እዚህ ጋር እንግዲህ ያው ዶክተር ጀነራል ተፈራ ስለ ዶክተር አብይ ሙያ ነው። ዶክተር አብይ ያው መከላከያ ተቀበሉ በ staff የሬዲዮ በቃ ስልክ ጠላፊ እንደነበሩ እንጂ የውጊያ ችሎታም የውጊያም አቅምም የውጊያም training ም ምንም ነገር እንደሌላቸው ነው እዚህ ጋር ጀነራሉ ተፈራ እያስረዱ ያሉት። ሊያዋጉ አዋጊ አይደሉም ነው ያሉት። ላዋጋ መጣው ብሎ የሚሉት ነገር ቀልድና ፌዝ እንደሆነ ነው በተዘዋዋሪ መንገድ ጀነራል ተፈራ የተናገሩት እና እውነታውን ነው። በቃ እንኳን ሊያዋጉ የማዋጋት አቅምም የላቸውም፣ ችሎታውም የላቸውም፣ ሙያውም የላቸውም፣ ስልጠናውም የላቸውም ብሎ ነው እንግዲህ በአንቱታ ስለ አብይ አህመድ የተናገሩት እና እውነታው ደግሞ ይሄ ነው። አብይ አህመድ ስልክ እየጠለፈ የሬዲዮ communication ላይ የሚሰራ እንጂ አዋጊ ሆኖ አያውቅም። ኮሎኔል ነው። አዎ፣ ለምሳሌ ደራርቱ ቱሉም እኮ ኮሎኔል ነው። አድማጮች፣ ተመልካቾች፣ አትሌት ደራርቱ ቱሉ ምንድናት? ኮሎኔል ናት። የአትሌት ደራርቱ ቱሉ ኮሎኔልነት ግን በሩጫ የተገኘ ነው እንጂ በጦር ሜዳ አትሌት ደራርቱ ቱሉ ተዋግታ ምናምን አድርጋ በወታደራዊ መስፈርት ጀብድ ፈጽማ ምናምን አለ። ያ የኮሎኔልነት ማዕረግ ለአትሌት ደራርቱ ቱሉ የተሰጠው ለሀገርና ለሕዝብ በሌላ መልኩ ባበረከተችው ትልቅ አስተዋጽኦ ነው። ትልቅ አስተዋጽኦ። እና በተመሳሳይ ሁኔታ አብይ አህመድም ተዋግቶ አይደለም ኮሎኔል የሆነው። ያው በ staff ውስጥ ያው ወታደር ሆኖ በሬዲዮ communication በዛ እንደዛ ሆነ ብሎ ያለውን ሁኔታ ነው እንግዲህ ጀነራል ተፈራ ምንም ሳያድበሰብሱ ሳይዋሹ በጨዋነት ጠቅላይ ሚኒስትሩን በአንቱታ እየጠሩ አስተያየት የሰጡት።
የአዋጊነት እንትን እድል አልገጠማቸውም። እንደዛ አይደሉም፣ አዋጊ አይደሉም፣ አዋጊ የነበሩ አይደሉም በዛ ላይ። ስለዚህ ጦርነቱም እንትን ያደረገው እሳቸው በማዋጋታቸው አይደለም። ጥላት መጥቶ ተሰነገረ። ጥላት መጥቶ መጥቶ እኮ ተሰነገረ። ሾጠጥ ብሎ ነው የተሰነገረው። የተሰነገረ መሰለ። ከዛ በጋሸን አቅጣጫ የወገን ኃይል እንዲህ ቀዝፎ ይዞታል። በታች በአፋር አቅጣጫ የመጣው ደግሞ ይዞታል። መሄድ አልቻለም እኮ ወደ አሁን በዚህ ጊዜ በጣም የህወሓት ችኩል ስሜተኛ የሆነች ብለው ሰተት ብለው ሄደው ተሰነገሩ።
እዚህ ሰሜን ሸዋ ላይ ተመልከት። እዛ በኋላ ህዝቡም መከላከያውም ልዩ ኃይሉም ተመልከት እየተረባረበባቸው ነው። ጥሩ መግደያ መሬት በወታደራዊ እኮ ይሄ መግደያ መሬት ነው። መግደያ መሬት ላይ ገብቶ እየተቀጠቀጠ ነው። ሲቀጠቀጥ ያለው አማራጭ ወደኋላ መውጣት ነው። ይኸው ተመልከታቸው። አሁን የህወሓት አዛዦች የቀድሞ የነበሩትና የአሁኖቹ ውጊያ ሲገመግሙ አይተሃል። እዚህ የኋላው ደጀን ተይዞበትኝ ደጀኑ እዚህ ተዘግቶ ያደረገው ስለበነ፣ ስለዚህ ይሄ አላግባብ መሰንገሩ ነው ለመጠቃት አመች የሆነው ይሄ ነው እንጂ ጠቅላይ ሚኒስትሩማ መቼስ ምን ያስነበሩ አይደለም። እንደዛ ከሆነ አዋጊ ከሆኑ ለምን ቆቦ ላይ ሲያዝ አላስቆሙትም? ለምን ወልዲያ ላይ አላስቆሙትም? ለምን እዚያ ቦታ ተመልከት። ይሄ የሚል እንደዚህ ጥያቄ እኮ ይነሳል።
አዎ።
እንግዲህ ይሄ ነው አድማጮቻችን፣ ተመልካቾቻችን። ጀነራል ተፈራ ይሄን አስተያየት የሰጡት ለምንድን ነው? አስተያየቱ እውነት ስለሆነ ነው። አስተያየቱ እውነት ስለሆነ ዶክተር አብይ አህመድ እና ይሄንን በመናገራቸው በኢሳት ከወዳጄ አማኑኤል መንግስቱ ጋር ነበር ይሄንን ቃለ መጠይቅ ያደረጉት። ይሄንን በማድረጋቸው በክፍል አንድና በክፍል ሁለት ነበር ይሄ ቃለ መጠይቅ የቀረበው። ይሄንን በማድረጋቸው ምን ተከሰተ? አድማጮቻችን፣ ተመልካቾቻችን፣ አብይ አህመድ ጀነራል ተፈራ ላይ ቂም ያዘ እና ምንድን ነው የኦህዴዱ ማነው አህመድ ሻሌ ነው የሚባሉ ጀማል ሻሌ የሚባል ብርጋዴር ጀነራል ጀማል ሻሌ አየር ወለድ ውስጥ ያለ ነው። ለነሱ መመሪያ በመስጠት ከቤታቸው ጀነራል ተፈራን አፍኖ በመውሰድ ለ3 ቀን በጨለማ ቤት ውስጥ እንዲቀመጡ በማድረግ በአራተኛው ቀን በሄሊኮፕተር ጫና ስለበዛም በሄሊኮፕተር ወደ ባህር ዳር ሄደው ባህር ዳር እንዲታሰሩ ተደረገ። ለ3 ዓመት ግን ለምንድን ነው ይሄን አስተያየት በቴሌቪዥን ስለሰጡ አዋረደኝ። እንዴት እኔን አዋጊ አይደለህም አልከኝ? እንግዲህ ከፈረሱ አፍ እንደሚባለው ማን ይንገር ምንድን ነው ማን ይንገር የነበረ ማን ያርዳ የቀበረ እንደሚባለው በጦርነቱ ላይ የነበሩት ራሱ አብይ አህመድም ደመቀ መኮንንም እየደጋገመ እየደወለ እንዲህ አድርግ እንዲህ አድርግ ጦርን አማራ ልዩ ኃይል በዚህ አድርግ ፋኖ በዚህ እንዲሄድ አድርግ እያሉ ጀነራሎቻቸው ጋር ሳይሆን እነ ጀነራል ጌታቸው ጉዲና፣ እነ ጀነራል ባጫ ደበሌ፣ እነ ጀነራል አበባው ታደሰ ጋር ሳይሆን አብይ አህመድ 4 ኪሎ ሆኖ ከእንትና ከደመቀ መኮንን ጋር 10 ጊዜ የሚደውል የነበረው ጀነራል ተፈራ ነው። ስለዚህ ጀነራል ተፈራ ማን ምን እንዳደረገ ያውቃሉ እና ውጊያው ላይ አልነበረም አብይ አህመድ። አዎ እንደ ካድሬ ማነቃቃት አለበት፣ ውጊያው ላይ ግን አልነበረም። እሳቸው ውጊያ ላይ አልነበሩም፣ ሙያውም አልነበራቸውም ብለው በትክክል ያንን ነገር ጀነራል ተፈራ የተናገረበት ሁኔታ ነው ያለው። እና በዚህ ምክንያት በበቀል በንዴት ልክ ብዙዎቹን እስረኞች እነ ክርስቲያን ታደለንም እነ ዮሐንስ ቧያለውንም እነ ዶክተር ካሳን እነ መስከረም አበራን እነዚህን ሁሉ ጋዜጠኞች በግፍና ሳናጣራ አናስርም ብሎ እንዳልነበረ ያ ቃሉን ወደዛ ወርውሮ እኔን ተናገሩ እኔን ተቹ በሚል ይኸው በመቶ ሺዎች የሚቆጠሩትን አብይ አህመድና አብረውት ያሉት የኦሮሞ ብልጽግናዎች ይኸው በእስር ቤት የወረወሩበት ሁኔታ ነው ያለው። እና ጀነራል ተፈራንም በዚህ መልኩ ለ3 ቀን በጨለማ ቤት ውስጥ ጀማል ሻሌ በሚባል ወታደር ጀነራል በኩል አፍነው አሰቃይተዋቸዋል። ከዛ በኋላ በአማራ ክልል ከ3 ሳምንትን ከ2 እስከ 3 ሳምንት ከታሰሩ በኋላ ይፈታሉ። ከተፈቱ በኋላ ህመማቸው በጣም ስለጠናባቸው ለምን በባድመ ጦርነት ጊዜ ጥይት አሁንም ውስጣቸው አለ። በምርኩዝ ነው የሚሄዱት። በባድመ ጦርነት ጊዜ በምርኩዝ በሚሄዱበት ጊዜ እሳቸው ወደ እስራኤል ሄደው ሊታከሙ ሲሉ በአይሮፕላን ማረፊያ በቀጥታ ከ4 ኪሎ ትዕዛዝ ጀነራል ተፈራ ወደ ሌላ ሀገር ሄደው እንዳይታከሙ ተደረገ። እነ ስብሐት ነጋ ያለምንም ችግር ወደ ውጭ ሀገር ሄደው እንዲታከሙ ሲዳረግ፣ እነ ጻድቃን ገብረትንሳኤ እነ ጀነራል ጻድቃን ልጆቻቸውና የልጅ ልጆቻቸውን ሄደው እንዲጎበኙ ሲደረግ፣ ጀነራል ተፈራ ማሞ ህወሓት የከፈተችውን ጦርነት በመቀልበስ ዙሪያ ላይ የአንበሳውን ድርሻ የተወጡ የህዝብ ልጅ ግን ሕክምና እንዳያገኙ ተደርጎ በበቀል ሕክምና እንዳያገኙ ተደርጎ አሁንም እሳቸው በህመም ነው ያሉት። ያ ብቻ አይደለም። በተለይም ደግሞ ሰሞኑን የአማራ የፋኖን ከፋኖ ጋር እየተደረገ ያለውን ትንቅንቅ ተከትሎ ባለቤታቸው ወይዘሮ መነንም ለ6 ወር እንድትታሰር ተደርጓል። ምንም ባላጠፋችው፣ ምንም ባላደረገችው ከሌሎች እስረኞች ጋር ሆና ለ6 ወር እንድትታሰር የተደረገበት ሁኔታ ነው ያለው። አሁን በዚህ ሁሉ ሁኔታ ጀነራል ተፈራ በጣም እየተጠበቁ በጣም ብዙ በጣም ከፍተኛ ሰራዊት ከፍተኛ ደህንነት ዙሪያቸውን እንዲጠብቅ ተደርጎ ምንም በቃ የቁም እስር ባሉበት ሁኔታ አንድ ትልቅ መረጃ ይፋ ይሆናል። ያ መረጃ ምንድን ነው? እዚህ ጋር ያ መረጃ ምንድን ነው? ጀነራል ተፈራ በጣም በአስደማሚ ኦፕሬሽን የአማራ ኃይሎችን፣ የአማራ ፋኖችን ይቀላቀላል። ያን ተከትሎ በኢትዮጵያ የፖለቲካው መድረክ፣ በኢትዮጵያ ወታደራዊ መድረክ፣ በተለይ በኢትዮጵያ establishment ትልቅ የሆነ መናወጥ ይፈጠራል። የዓለም አቀፍ ሚዲያዎች ሁሉ ሳይቀሩ ይህንን ነገር መዘገብ ይጀምራሉ። እና አንዱ ምንድን ነው፣ ለምሳሌ አንድ example ብሰጣችሁ፣ አንድ ምሳሌ ብሰጣችሁ East African Review የተባለው breaking news ብሎ ነው የሚጀምረው። Breaking news, breaking news፣ ሰበር ዜና፣ former Amhara Special Forces and Ethiopian Defense Forces commander General ተፈራ ማሞ confirmed to join Fano resistance. Confirmed እንደሚለው former Amhara Special Forces and Ethiopian Defense Forces commander confirmed ፋኖ ተዋጊዎችን ተቀላቅሏል የሚል የዓለም አቀፍ ሚዲያ በዚህ ሁኔታ ነው እየገለጸ ያለው። አድማጮቻችን፣ ተመልካቾቻችን፣ ሌላም ደግሞ እሳቸውን ተከትሎ ኢትዮ 251 እንደዘገበው እዚህ ጋር የምትመለከቷቸው ብርጋዴር ጀነራል ተዘራ ንጉሴም እንደዚሁ በተመሳሳይ ሁኔታ ፋኖን እንደተቀላቀሉ በስፋት ተዘግቧል። ብርጋዴር ጀነራል ተዘራ ንጉሴ በአማራ ሕዝብ ላይ የተከፈተበትን የዘር ማጥፋት ጦርነት አልደግፍም፣ ከወገኔ ጎን ተሰልፌ ጠላትን እፋለማለሁ በማለት በአርበኛ ሀብቴ ወልዴ የሚመራውን የአማራ ፋኖ ጎንደር እዝን ተቀላቀሉ ሲል ነው ኢትዮ 251 የዘገበው። በእዙ ስር ጎንደር የበጋሻው ክፍለ ጦርን መቀላቀላቸውን የክፍለ ጦሩ ዘመቻ መምሪያ ኃላፊ ፋኖ ዮሐንስ ንጉሱ ለኢትዮ 251 ሚዲያ ተናግሯል ሲል ኢትዮ 251 ይህንን ዜና አብስሯል። የጠላት ዓላማ አስፈጻሚ አልሆንም፣ ለአማራ ሕልውና የክብር ዘብ እቆማለሁ፣ ልጆቼ ተከተሉኝ ሲሉም በእሳቸው ስር የነበሩ ሌሎች የሰራዊቱ አባላትም እንዲቀላቀሉ ተደርጓል። እና ብርጋዴር ጀነራል ተዘራ በሰሜን ምዕራብ እዝ በየክፍለ ጦር አዛዥም እንደነበሩ መረጃዎች ይጠቁማሉ። እንግዲህ ምንድን ነው እዚህ ጋር የምናየው? የፋኖ ኃይሎች በሶስት ክላሽ የሚዋጉ ናቸው። የመንደር ሽፍቶች ናቸው የሚባሉት ጀነራሎችም እየተቀላቀሏቸው እንደሆነ ነው እዚህ ጋር የምናየው። እነዚህ በይፋ የተገለጹ ናቸው። ጀነራል ተዘራ ንጉሴ እንደዚሁም ጀነራል ተፈራ ማሞ በይፋ የወጡ ናቸው። ነገር ግን በይፋ ያልወጡ እጅግ በጣም ምናልባትም እኔ ራሴ የማላቃቸው፣ እኔም ደግሞ የማቃቸው ግን ይፋ ያልተደረጉ ጀነራሎች አሉ። አድማጮች፣ ተመልካቾች፣ ሁለት ብቻ አይደሉም፣ ብዙ ናቸው። ብዙ ጀነራሎች ፋኖ ተቀላቅለዋል። እነዚህ ይፋ የታወቁ ናቸው። ከጀነራሎቹ በተጨማሪ ደግሞ አንድ ሌላ ካርታ ላሳያችሁ። እዚህ ጋር የምታዩት እዚህ ጋር የታለ? ይኸውና እዚህ ጋር ይሄን ላሳያችሁ። እዚህ ጋር የምታዩት አድማጮች ተመልካቾቼ ብርጋዴር ጀነራል አሳምነው ጽጌ ነው፣ ነፍሱን ይማር። ከዛ ከብርጋዴር ጀነራል አሳምነው ጽጌ በስተኋላ ደግሞ ጀነራል ተፈራ ማሞን እናያለን። በቢጫ ደግሞ ያሉት ኮሎኔል ፋንታሁን ማባ እና እነዚህ ሶስቱ አብረው የታሰሩ ናቸው። አብረው በህወሓት ጊዜ ታስረው የነበሩ ናቸው። አብረው ያገለገሉ ናቸው። አሁን ነፍሱን ይማር ብርጋዴር ጀነራል አሳምነው ጽጌ በህይወት የለም። ጀነራል ተፈራ ማሞና ኮሎኔል ፋንታሁን መባ ግን አሉ። ጀነራል ተፈራ ማሞና ኮሎኔል ፋንታሁን መባ አሁን በአሁኑ ጊዜ የአማራ ፋኖ ውስጥ እየሰሩ ያሉ ናቸው። ብርጋዴር ጀነራል አሳምነው ደግሞ በህይወት ባይኖርም ደግሞ መዓት ብርጋዴር አሳምነው ጽጌዎች መጥተዋል። አሁን የአሳምነው ጽጌ ክፍለ ጦሮች መዓት ናቸው። የአሳምነው ጽጌ ብርጌድ፣ በአሳምነው ጽጌ ስር የተሰየሙ ክፍለ ጦሮች፣ በአሳምነው ብርጌድ የተሰየሙ ብርጌዶች በጣም ብዙ ናቸው። ሚሊዮኖችን፣ በጣም በመቶ ሺህ የሚቆጠሩ አሳምነው ብርጌዶች አሉ። እንግዲህ እዚህ ጋር ልብ በሉልኝ። አሁን ቅድም ያሳየኋችሁ ጀነራሎች አሉ። ቅድም ያሳየኋችሁ ጀነራሎች አሉ። እነዚህ ጀነራሎች በአሁኑ ጊዜ የኢትዮጵያ መከላከያ ሰራዊትን የሚመሩት እነዚህ ናቸው። እንግዲህ አሁን የሰሜን ምዕራብ እዝ አዛዥ በአሁኑ ጊዜ ጀነራል ብርሃኑ በቀለ በዳዳ ነው። ሌፍተናንት ጀነራል፣ ባለ ሶስት ኮከብ ጀነራል ሌፍተናንት ጀነራል ብርሃኑ በቀለ አሁን በ4 ዓመት ውስጥ በአብይ አህመድ ከኮሎኔል ወደ ብርጋዴር ጀነራልነት ባለ አንድ ኮከብ፣ ከብርጋዴር ጀነራልነት ወደ ሜጀር ጀነራልነት፣ ከሜጀር ጀነራልነት ወደ ሌፍተናንት ጀነራልነት በአራት ሲሸጋገር በ97 ዓመተ ምህረት፣ በ97 ዓመተ ምህረት እዚህ ጋር እንደምታዩት እነ ብርጋዴር ጀነራል አሳምነው ጽጌ፣ ጀነራል ተፈራ፣ ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል ፋንታሁን ሙሀባ፣ ኮሎኔል ፋንታሁን ኮሎኔል የነበረበት ጊዜ፣ ጀነራል ተፈራ ብርጋዴር ጀነራል፣ ጀነራል አሳምነው ብርጋዴር ጀነራል የነበሩበት ጊዜ፣ በ97 ማለት ነው በነበሩበት ጊዜ፣ ከ19 ዓመት በፊት በነበሩበት ጊዜ ሌተና ጀነራል ብርሃኑ በቀለ ሻምበል ነበር። ኮሎኔል ፋንታሁን ሙሀባ ኮሎኔል የነበሩ ጊዜ ጀነራል የሰሜን ምዕራብ ዕዝ ዋና አዛዥ ጀነራል ብርሃኑ በቀለ ሻምበል፣ ጀነራል ተፈራ ብርጋዴር ጀነራል የነበረው ጊዜ ሌፍተናንት ጀነራል ብርሃኑ በቀለ ሻምበል ነበር። እንግዲህ ተመልከቱ፣ ልምዱን ነው ማሳያችሁ። ልምዱን ጀነራል ተፈራም ሆነ ጀነራል ተዘራ ጀነራል የሆኑት በአንድ ዓመት ውስጥ በመዝለል ወይም በኮታ ወይም በማንነታቸው ወይ በጎሳቸው አይደለም። ብቃት ታይቶ፣ ጀብድ አይቶ፣ ብዙ ዓመት ካገለገሉ በኋላ ተመዝነው ነው ወደዛ የወጡት። እንዳልኳችሁ ጀነራል ጻድቃን ለረጅም ዓመት የኢትዮጵያ ጠቅላይ ኤታማዦር ሹም ሆኖ ሌፍተናንት ጀነራል ነው እንጂ ሙሉ ጀነራል እንኳን አልሆነም። እና በዚህ መልኩ አሁን ፋኖ ውስጥ የፋኖን እየተቀላቀሉ ያሉ ጀነራሎች፣ ፋኖን እየተቀላቀሉ ያሉ ኮሎኔሎች አሁን መከላከያን እየመሩ ካሉ ኦፊሰሮች በብቃትም በእውቀትም በ military science ም የላቁ እንደሆኑ ለማሳየት ብዬ ነው ይህንን comparison ያደረኩት። ጦሩን እየመሩ ያሉት እንዳልኳችሁ ነው። እነ ጌታቸው ጉዲና፣ እነ ብርሃኑ በቀለ ሻምበል፣ ብርሃኑ በቀለ ሻምበል ነበር በ97 ሻምበል ነበር። አሁን ፋኖን የሚመሩት እነ ሙሀባ፣ እነ ኮሎኔል ፋንታሁን፣ እነ ጀነራል ተፈራ ጀነራል ኮሎኔል የነበሩ ጊዜ አሁን የሰሜን እዝ አዛዥ ሆነው በአማራ ክልል ጦርነቱን ከሚመሩ ሰዎች መካከል ዋናው በቀዳሚነት የሚጠቀሰው የሰሜን ምዕራብ እዝ ዋና አዛዥ ሌተና ጀነራል ብርሃኑ በቀለ ሻምበል ነበር። እና እንደው ለማገናኘት እንዲመቸኝ ብዬ ነው። ይሄም ብዬ ሌላ የሆነ ነገር ልዘርዝርላችሁ። በተለይ የአማራ ክልል ይሄ አሁን እነዚህን ጀነራል ሁለት ሁለት ጀነራሎች ጠቀስኩላቸው እንጂ ከነዚህ ከሁለት ጀነራሎች በተጨማሪ በጣም በርካታ ኮሎኔሎችም እንደዚሁ እየተቀላቀሉ ነው። አንዱን ያው እንግዲህ ኮሎኔል ፋንታሁን ሙሀባን ጠቅሼላችኋለሁ። ኮሎኔል ፋንታሁን ሙሀባ የወሎ እዝ ወታደራዊ አዛዥ ናቸው። ከሳቸው ቀጥሎ ደግሞ ኮሎኔል ማናገረው አሉ። ኮሎኔል ማናገረው በምስራቅ አፍሪካ የሽምቅ ውጊያ ጠበብት የሚባሉ ናቸው። ኮሎኔል ማናገረው የሸዋ ጠቅላይ ግዛት እዝ ወታደራዊ አዛዥ ናቸው። ተመልከቱ፣ እነዚህ የፋኖዎችን ነው የምነግራችሁ። የሸዋ ጠቅላይ ግዛት እዝ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና አዛዥ ናቸው። ኮሎኔል ታደሰ እሸቴ የአማራ ፋኖ ጎንደር፣ ነፍሱን ይማረው፣ ሻለቃው ባንተ እነሱ ያሉበት፣ እነሱ የነበሩበት የአማራ ፋኖ በጎንደር እዝ በነ ሻለቃ ባዬ የሚመሩት ማለት ነው። በዛ እዝ ውስጥ የአማራ ፋኖ ጎንደር እዝ ዋና ወታደራዊ አዛዥ ናቸው ኮሎኔል ታደሰ እሸቴ። ኮሎኔል ሞገስ ዘገየ በወሎ እዝ ውስጥ ከፍተኛ አመራር ናቸው። ኮሎኔል አባይ በወሎ እዝ ውስጥ ከፍተኛ አመራር ናቸው። ኮሎኔል ብርሃኑ የሸዋ ጠቅላይ ግዛት እዝ የቀድሞ የአፄ ዳዊት ክፍለ ጦር አዛዥ የነበሩ አሁን ግን ወደ እዝ ገብተው በእዙ ውስጥ ትልቅ ኃላፊነት ያላቸው ናቸው ኮሎኔል ብርሃኑ። ኮሎኔል አሸናፊም እንደዚሁ በአማራ ፋኖ ጎንደር እዝ ውስጥ ትልቅ ኃላፊነት ያላቸው ናቸው። ኮሎኔል ጌታሁን መኮንን የአማራ ፋኖ በጎጃም እዝ አቸፈር አካባቢ ትልቅ ጀብድ የፈጸሙ፣ ትልቅ ስራ የሰሩ፣ በጣም አንበሳ የሆኑ፣ በጣም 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 በወታደራዊ ጥበባቸው ጎጃም ውስጥ ከሚታወቁ የፋኖች ኮሎኔል ፋኖች መካከል ቀዳሚነት የሚጠቀሱ ናቸው ኮሎኔል ጌታሁን። እንደዚሁም ኮሎኔል ጋሻው፣ ኮሎኔል ጋሻውም በሞጣ አካባቢ የአማራ ፋኖ ጎጃም እዝ ውስጥ እየሰሩ ያሉ ናቸው። እንግዲህ ተመልከቱ። እንግዲህ እስካሁን ሁለት ጀነራሎች ወደ ዘጠኝ ኮሎኔሎችን የጠቀስኩላችሁ። ይሄ እነዚህ እንግዲህ እኔ የማውቃቸው በይፋ የተገለጹ ናቸው።
በይፋ ያልወጡ፣ በይፋ እንዲወጡ ያልተደረጉ፣ እኔ የማውቃቸው እንደዚሁም ደግሞ እኔ የማላውቃቸው እጅግ በጣም ብዙ ኮሎኔሎች አሉ፣ ሻለቃዎች፣ ሌሎችንማ እርሷቸው። እንግዲህ እነዚህ የአማራ ፋኖ እንግዲህ ይሄ ማለት ነው አድማጮች፣ ተመልካቾች፣ የአማራ ፋኖ ማለት በወታደራዊ ብቃት ባላቸው ሰዎች እየተመራ ያለ በጣም የከባድ መሳሪያ አዋጊዎች፣ የከባድ መሳሪያ ብዙ ጊዜ አብዛኛው ፋኖ ክላሽ ነው የሚይዘው፣ ግን ከክላሽ በላይ ስናይፐሮች፣ ሞርታሮች፣ እነዚህን ማዋጋት የሚችሉ ስናይፐር ተኳሾች፣ የአየር ወለድ ኮማንደሮች፣ እነ ኮማንደር ፍቅሩ የላስታ አሳምነው ክፍለ ጦር ውስጥ እንዳሉት እነ ኮማንደር ፍቅሩ፣ እንደዚሁም ደግሞ የአድዋ ክፍለ ጦር በአማራ ፋኖ ጎንደር የአድዋ ክፍለ ጦር አዛዥ የሆኑት እንደ ኮማንደር ሳሙኤል ያሉ የአየር ወለድ አዛዥ፣ ከሰም ውስጥም እንደዚሁ የከሰም ክፍለ ጦር አዛዥ እንደ ኮማንደር ካሳ የአየር ወለድ ኮማንደሮች የነበሩ በጣም ምርጥ ጦር የሚባሉ አለ አይደለ? ምርጥ ጦር ከሚባሉት ውስጥ በብዛት ፋኖን እየተቀላቀሉ ያሉበት ሁኔታ ነው ያለው። ፋኖ እጅግ በጣም እጅግ በጣም በፊት እንደውም በተለይ እጃቸውን የሰጡ፣ የተማረኩ፣ ፋኖን የተቀላቀሉ አማራው ብቻ አይደለም፣ ጉራጌዎች፣ የደቡብ ሰዎች፣ even ኦሮሞዎች ሁሉ ሳይቀር የፋኖ አደረጃጀት በሚያስደንቅና በሚያስደምም ሁኔታ በጣም ወታደራዊ መልክ የያዘ ለአገር ተስፋ የሆነ ያለ ነው። እና አብይ አህመድ በሶስት ክላሽ በምናምን ሽፍታ ምናምን እያሉ የሚሉትን ውሸት አድማጮች፣ ተመልካቾች፣ በተለይም ፕሮግራም የምትከታተሉ ሰዎች እንዲህ አይነት አመለካከት ካላችሁ የዋልታ የብልጽግና ዲጂታል ብልጽግናዎች የሚናገሩትን የሚያወሩትን እየሰማችሁ ምናልባት በአማራ ክልል የሆነ ያለውን ነገር ለማመን ወደኋላ የምትሉ ሰዎች ካላችሁ እንደው challenge የማደርጋችሁ ነገር እንድትጠይቁ ነው። እንድትጠይቁ ምናልባት ጎንደር የምታውቁት ሰው ካለ፣ ጎንደር ጎጃም የምታውቁት ሰው ካለ፣ እኛን ተውት ጊዜ ነው፣ እኛን ላታምኑ ትችላላችሁ። ግን ጎንደር፣ ጎጃም፣ ሸዋ፣ ወሎ የምታውቁት ሰዎች ካሉ ጠይቁ። ምን እየሆነ ነው ያለው ብላችሁ ጠይቁ። እና እንደ መረጃ ቲቪ ባሉ ተቋሞች ደግሞ እነዚህ ጀነራሎችን እየሰማናቸው እኮ እነ ጀነራል ተፈራ፣ እነ ጀነራል ተዘራ፣ እነ ኮሎኔል ፋንታው፣ እነ ኮሎኔል ሞገስ፣ እነ ኮሎኔል ታደሰ፣ እነ ኮሎኔል ማናገር ብዙ ኮሎኔሎች እየተቀላቀሉ ሻለቃዎችና ሻምበሎችንም አርሷቸው ብዛታቸው ነገራቸው። ስለዚህ ፋኖ በአሁኑ ጊዜ ወታደራዊ መልክ እየያዘ በጣም በጀነራሎችና በኮሎኔሎች እየተሞላ ያለበት ሁኔታ ነው ያለው። የተበታተነ ኃይል የነበረ በአንድ ዓመት ውስጥ ወደ ጋንታ የነበሩ ሻለቃ ሻለቃ የነበሩት ብርጌድ ብርጌድ የነበሩት ክፍለ ጦር ክፍለ ጦር የነበሩት እዝ እየሆኑ አሁን የእዝ መሪዎች በአንድ ላይ እየተነጋገሩ በአንድ የአማራ command ለማቋቋም almost እየሰሩ ነው። እነ መረጃዎች እንደሚጠቁመው እንደውም ያ ነገር ያ ሂደት ተጠናቋል። የፖለቲካ አመራርም የመስራቱ ላይ አንዳንድ ስራዎች እየተሰሩ ነው እና ጥሩ ነገር ነው ያለው፣ ጥሩ ነገር ነው ያለው። እና በተለይ ሀገር ቤት ያላችሁ፣ አሁንም መከላከያ ውስጥ እየሰራችሁ ያላችሁ፣ የአብይ አህመድ አገዛዝ ዙሪያ ያላችሁ ነገሮች እየተገለበጡ እንደሆነ በማወቅ ነገሮች ሳይባባሱ ቢቻል እና አብይ አህመድ ስልጣናቸውን እንዲለቁ ገለል ብለው በቃ ጦርነቱ ቆሞ ሁላችንንም አንድ የሚያደርግ ስርዓት የምንዘረጋበትን ሁኔታ ማመቻቸት ቢቻል ጥሩ ነው የሚል እምነት አለኝ። እና አብይ አህመድ እስከቀጠሉ ድረስ እና የብልጽግና መንግስት እስከቀጠለ ድረስ ትጠራጠሩ መወገዳቸው አይቀርም። መወገዳቸው ይሄ የስሜት ነገር ሳይሆን ያለውን ተጨባጭ ሁኔታ በሚዛን በማስቀመጥ የብልጽግና አገዛዝ አክትሞለታል እና በዚህ ጉዳይ ላይ ትልቅ ስለዚህ ምንም አቅም ስለሌላቸው ነገሮች ከመባባሳቸው በፊት ግን መልክ መልክ እንዲይዙ እንደ አብይ አህመድ ከስልጣናቸው እንዲወገዱ ከዛ ለእርቅ፣ ለንግግር፣ ለውይይት ሁኔታዎች እንዲመቻቹ ማዘጋጀት ያስፈልጋል። በተለይ አንዳንድ ወገኖች ከነ አብይ አህመድ ጋር ተነጋገሩ የምትሉ ወገኖች ካላችሁ ይህን አመለካከታችሁን ማስተካከል አለባችሁ። ከነ አብይ አህመድ ጋር የሚደረግ ነገር ለምን እነ አብይ አህመድ ማለት የማይታመኑና ከማይታመን ሰው ጋር አደግ እና እስካሁንም የሀገር ችግር እንዳይፈታ እንቅፋት የሆኑት እነሱ ስለሆኑ የእነሱ አገዛዝና የእነሱ ስርዓት ነቀርሳ ስለሆነ ነቀርሳው ምን ያ ነቀርሳ ከተነቀለ በኋላ ትግሬው፣ ኦሮሞ፣ አማራው ሁሉም እንዴት አድርገን እንደ ሀገር አንድ ላይ እንደግ በሚለው ዙሪያ ላይ ሁላችንም እንነጋገር። ምንም ማንስማማበት ምንም ምክንያት የለም። ለምን የኦሮሞ ማህበረሰብ ጥያቄ በሰላም የመኖር ጥያቄ ነው። የፍትህ ጥያቄ ነው። የልማት ጥያቄ ነው። የእኩልነት ጥያቄ ነው። የአማራውም፣ የጉራጌውም፣ የትግሬውም የሁሉም ማህበረሰብ ጥያቄ በሰላም የመኖር በህይወት የመኖር ጥያቄ ነው። የፍትህ ጥያቄ ነው። የልማት ጥያቄ ነው። የእኩልነት ጥያቄ ነው።
ስለዚህ ኦሮሞ የሚጠይቀውን ነገር አማራውም፣ ጉራጌውም፣ ውህድ ኢትዮጵያውም፣ የአዲስ አበባ ሕዝብ የሚጠይቀው ጥያቄ ነው። ስለዚህ ሁላችንንም የሚያስማማ፣ ኢትዮጵያ ለሁላችንም ትበቃለች፣ ሁላችንንም የሚያስማማ mechanism እንፈጥራለን። ስለዚህ ያ እንዲሆን አብይ አህመድ ዙሪያ ያላችሁ፣ መከላከያ ውስጥም ያላችሁ ሰዎች ግፊት እንድታደርጉ በዚህ አጋጣሚ እጠይቃለሁ። ፈርታችሁ ከተቀመጣችሁ፣ አብይ አህመድን challenge ማድረግ ተስኗችሁ ከተቀመጣችሁ፣ የኦሮሞ ብልጽግናዎችን challenge ማድረግ ተስኗችሁ ከተቀመጣችሁ፣ እናንተም አብራችሁ ከአብይ አህመድ ጋር ትወገዳላችሁ። ያ መሆኑ አይቀርም። ለምን እየሆነ ያለው ነገር ተመልከቱ። ጀነራሎች፣ ኮሎኔሎች ፋኖን እየተቀላቀሉ ነው። ይሄ ምልክት ሊሆናችሁ ይገባል። ይሄ ደውል ሊሆናችሁ ይገባል። እና ይህንን ነው እንግዲህ የምለው አድማጮቼ፣ ተመልካቾቼ፣ በጀነራሎችና በኮሎኔሎች የተሞላ ፋኖ በሚል ርዕስ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።